بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 72ኛውን ሐዲስ ይዘን ብቅ ብለናል። የሐዲስ ታላቁ ሰሓቢ አብዱላህ ብን ዑመር ረዲየላሁ ዐንሁማ ከረሱል ዓለይሂ ሰላቱ ወሰላም ይዘው ለእኛ ያስተላለፉልን ሐዲስ ሲሆን እጅጉን ከፍተኛ የሆነን ቁም ነገር የሚያስጨብጥና ታላቅ የሆነን መልእክት የሚያስተላልፍ ነቢያዊ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም መልካም ነገርን ሁሉ እንድንሰራ አመላክተውን ያለፉት፣ እንደዚሁ ደግሞ መጥፎ የሆኑ ነገሮችን ተጠንቀቁ፣ እነዚህን ነገሮች ደግሞ ራቁ ብለውን ነው ሰለዋቱ ረቢ ወሰላሙሁ ዓለይሂ ከዚህ ዓለም በሞት የተለዩት። እንግዲህ ረሱል ዓለይሂ ሰላቱ ወሰላም እንድንጠነቀው ካዘዙን ነገሮች ውስጥ ዛሬ እነሆ ፊት ለፊታችን ሐዲስ ውስጥ ያለው ቁም ነገር ይገኝበታል። አብደላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምናሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? ما زال الرجل يسأل الناس حتى يأتي يوم القيامة ليس في وجهه مزعة لحم، متفق عليه። ምን ማለት ነው? ما زال الرجل يسأل الناس፣ ሰውየው ሰዎችን ከመለመን ሰዎችን ከመጠየቅ አይወገድም፣ አብስቶ አይለምንም። حتى يأتي يوم القيامة ليس في وجهه مزعة لحم፣ ነገ የውመል ቂያማ እፊቱ ላይ ቁራጭ ስጋ እንኳን ሳይኖረው፣ ቁራጭ ስጋ እንኳን ሳይኖረው የሚመጣ ቢሆን እንጂ። ሱብሓነላህ። እንግዲህ መለመን፣ አብስቶ መለመን እያለው ሰውየው ሰዎችን መጠየቅ፣ ራሱ ይህንን የልመናውን ሁኔታ እንደ ቢዝነስ አድርጎ የሚይዝ የሆነ ሰው ነገ የውመል ቂያማ አላሁ ስብሓነሁ ወተዓላን ሲገናኘው ፊቱ ላይ ምንም አይነት ምን አይኖረውም፣ ምንም አይነት ስጋ አይኖረውም። ሱብሓነላህ፣ ወላሂ ከባድ ነው፣ በጣም አስቸጋሪ ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ሙእሚኖች ስራን መስራት እንዳለባቸው፣ ሙእሚኖች ሰውን ረጂዎች መሆን እንዳለባቸው፣ ሙእሚኖች የሥራ ሰዎችና ሌሎችን ችግረኞችን የሚተባበሩ መሆን እንዳለባቸው ነግረውናል። ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች እንደሚናገሩት ከሆነ አብስቶ መለመን፣ አብስቶ መጠየቅ፣ ሰዎችን ሁልጊዜም እየሄዱ አምጡ፣ ስጡኝ፣ እንደዚህ ተፈጠረ፣ እንደዚህ ሆነ፣ እንደዚህ ኮሻለ እያለ የሰዎችን ኪስ ባዶ የሚያድግ የሆነ ሰው ነገ የውመል ቂያማ ፊቱ ከስጋ ባዶ የሆኖ ይመጣል ነው የሚሉት። ነገ የውመል ቂያማ አሁን ዛሬ ያለህን ፊትና ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ፊት የምትቆምበትን ረሱል ዓለይሂ ሰላቱ ወሰላም የተናገሩትን አስታውስ። በአንድ ሐዲሳቸው ዑመር ኢብን አልኸጣብ፣ አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? أن النبي صلى الله عليه وسلم قال وهو على المنبر፣ ረሱል ዓለይሂ ሰላቱ ወሰላም ሚንበር ላይ ሆኖ ሳለ እንዲህ አሉ። ምን አሉ የዛን ቀን? وذكر الصدقة والتعفف عن المسألة። የዛን ቀን አሉ ስለ ሰደቃ አስታወሱ፣ ባለው የሰው ልጅ መብቃት እንዳለበት አስታወሱ፣ ስለ ልመናም አስታወሱና ምን አሉ? اليد العليا خير من اليد السفلى አሉ። ከፍ ያለች እጅ ዝቅ ካለችዋ እጅ የተሻለች ናት፣ የበለጠች ናት አሉ ረሱል ዓለይሂ ሰላቱ ወሰላም። واليد العليا፣ ከላይ ያለችው እጅ፣ ከፍ ያለችው እጅ፣ هي المنفقة፣ እሷ የምትለግሰዋ፣ የምትሰጠዋ፣ የምትረዳዋ ናት አሉ።
ወሱፍላ ታች ደግሞ ያለችው የሳኢላ እሷ ለማኟ ጠያቋ ነች አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ተመልከቱ፣ የሰው ልጅ ገንዘብን ፈልጎ ገንዘብ እያለው ገንዘብን ፈልጎ የሚጠይቅ የሆነ ሰው ረሱል ዓለይሂ ሰላቱ ወሰላም ለተናገሩት እጁ ላይ የሚጠይቀው ያ ሰው የእሳትን ፍም ነው አሉ። የእሳትን ፍም ነው። መን ሰአለ الناس አምዋለሁም ተከሱረን ፈኢነማ የስአሉ ጀምራ አሉ ረሱል ዓለይሂ ሰላቱ ወሰላም። ገንዘብ እያለው ችግር ሳይኖርበት ዝም ብሎ በቃ ኸላስ የገንዘብ ፍቅር ይዞት የሰዎች እጅ ላይ ያለው ገንዘብ አምሮት ብቻ ኩለ ሽወያ በየጥቂት ጊዜው ያንንም እየሄደ ስጠኝ፣ ያንንም እየሄደ አምጣ። ገንዘብ እኮ አለው፣ የሚበላው አላጣም፣ የሚጠጣው አላጣም፣ የሚለብሰው አላጣም፣ ሁሉ ነገር አለው። ነገር ግን መለመን፣ መጠየቅ፣ ሰዎችን ማስቸገር የእሱ ሱስ ሆኖበታል። እንዲህ አይነት ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይህ ሰውዬ እየጠየቀ ያለው እጁ ላይ የተቀመጠለት ያለው እሳት እንደሆነ ይወቅ እያሉ ነው። ፍም ነው፣ ፍም ነው፣ የእሳት ፍም ነው እጁ ላይ እያስቀመጠ ያለው ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራል። ዛሬ የልመናው system በየጊዜው ነው በቃ የሚሻሻለው። በየጊዜው በቃ خلاص ይመጣል። አንዱ ከመሻይኾች ጋር ቀርቦ ይቀመጣል ይቀመጣል። ከዛ በኋላ ሰዎች ልክ እንደ መሻይኾቹ እንደነዛ ዱዓቶቹ ይመስሉታል። ይወጣና ምን ይላል? የሆነ መስጂድ እየገነባን ነበረ። ያ መስጂድ already አልቋል። አሁን ጣሪያው ነው የቀረው፣ ወይ ደግሞ አሁን የቀረው ምንጣፉ ነው፣ አሊያም ቀለም ነው የቀረው ይልና ከሰዎች በድብቅ ነው የሚሰበስበው። ብዙ ጊዜ በ private በተለይ ፌስቡክ ላይ፣ ዋትሳፕ ላይ፣ በተለያዩ አጋጣሚዎች እየሄደ ገንዘብ ይሰበስባል፣ ከውጭ ያስመጣል። እንግዲህ እህቶቻችን ለፍተው ጥረው ግረው የሚሰሩትን ገንዘብ ሊላህ ሲባሉ ለአላህ ቤት ሲባሉ ልባቸው ይራራል። ከዛ በኋላ የእነሱን ገንዘብ መሰብሰብ መሰብሰብ ነው። ምናልባት የሚሰራም እኮ መስጂድ የለም፣ ወይ ደግሞ ምናልባት የሚሰራው እንኳን መስጂድ ቢኖር እንኳን فعلا ምናልባት ሰውየው 50 ሺህ ብር ቢሰበስብ 45 ሺህ ብሩን ኪሱ አስገብቶ 5 ሺህ ብር መስገድ ይችላል። فوالله فوالله እኔ በተግባር እጅጉን በርካታ የሆኑ አጋጣሚዎች አጋጥመውኛል። ብዙ ሰዎችም ያጋጠማቸውን ነግረውኛል። ዛሬ በተለያዩ አጋጣሚዎች ሰዎች ገንዘብን ይሰበስባሉ። ሰዎች ላኩ፣ ይሄ አለ እንደዚህ አለ ብለው ይሰበስባሉ። የታወቁት የምናምናቸው የተረጋገጡት ሰዎች ሲቀሩ ሌሎች በርካታ በየጓሮ የሚሰሩ ሰዎች አሉ። እኛ ገንዘባችንን ስንሰጥ ለማን እየሰጠን እንደሆነ እንወቅ። አንተ ደግሞ ያ የሰዎችን ገንዘብ በዚህ መልኩ የምትበላ የሆንክ ሰው ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ የምትገናኝበትን አጋጣሚ እስኪ አስታውሰው አስታውሰው። ኧረ አላህን ፍራው፣ አላሁ ስብሓነሁ ወተዓላን አስታውሰው። እንዴ ዛሬ ሰው የሚበላውን አላጣም፣ የሚለብሰውን አላጣም። በአንድ በኩል ደግሞ በየመስጂዱ እየሄደ ዞር ላይ እዚህ መስጂድ ከለመነ አስር ላይ ሌላ መስጂድ ታገኘዋለህ። ከዛ በኋላ መግሪብ፣ ከዛ የተለያዩ ቦታዎች ቦታ እየቀያየረ site እየቀያየረ ማለት ነው። ገንዘብ መሰበቃ ስራው ገንዘብ መሰብሰብ ነው። ገንዘብ መሰብሰብ ነው። በቃ ሱስ ሆኖበታል። ያ ስራው በቃ ለሱ ትልቅ የሆነ የገቢ ምንጭ ነው። የገቢ ምንጭ ነው። እንዲህ አድርገው ያሉ ሰዎች አሉ። ወላሂ እንዴ ሰውየው እኮ አንድ ጁምዓ እንኳን የለመነው እንኳን እኮ ገንዘብ እኮ ቢያንስ ለሳምንት ለ15 ቀን ሊበቃው ይችላል። ነገር ግን የለም የለም፣ ጁምዓ ሰላት እዚህ መስጂድ ከለመነ ጀማዓ የሚበዛበት ይሄዳል፣ ሰው ያለበት ቦታ ይሄዳል። ከዛ በኋላ ተመልሶ ደግሞ አስር ላይ ያ ምንም እንኳን ገንዘብ ቢሰበስብ 200 300 ብር እንኳን ቢሰበስብ አይበቃኝም ነው፣ አስር ሌላ ቦታ አገኘዋለሁ። ይሄ ቢዝነስ ሆኗል። እንዲያውም አንድ ሰውዬ ይባላል እንደው እንደ ቀልድ እንደ አጋጣሚ ሲናገሩ ምን አሉ? ሰውየው ሴት ልጁን ለማኝ ያስደረጋት አሉ። እሱም ለማኝ ነበረ። ሴት ልጁን ወጥታ እንድትለምን አደረጋት አሉ። በቃ ሁለቱም ቢዝነስ ይሰራሉ። አንድ የሆነ ሰው ድንገት በዛ አካባቢ ብዙ ጊዜ የሚያልፍ ነበርና አንድ የሆነ መሐንዲስ ነው ሰውየው እና ሄዶ ያችን ልጅ ይጠይቃል። አባትየው ምን አለው አሉ፣ አይ ልጄን የምትወስድ ከሆነ አንድ መስፈርት አለኝ። መስፈርት ምንድን ነው ሲለው ቢያንስ አንድ መስፈርቱ ምንድን ነው? ቢያንስ አንድ ሳምንት ያህል ከኛ ጋር ትለምናለህ። አንድ ሳምንት ትለምናለህ። ከዛ በኋላ ነው እንግዲህ ልጅ የምሰጥህ። የሚሰራው ምንድን ነው አለ፣ መሐንዲስ ነው አለ። ከዛ በኋላ ኧረ ችግር የለም አንተ ዳረኝ እንጂ አይደለም አንድ ሳምንት ከዛም በላይ ለምናለሁ አሉ። እሺ ብሎ ተስማሙ። ከዛ በኋላ ያ መሐንዲስ እንግዲህ ልብሱን ቀያየረና ልመና ጀመረ አሉ። ያ መሐንዲስ ልመና ጀመረ አሉ። እንግዲህ ከሳምንት በኋላ እሺ ምን ትላለህ ሲባል ጭንቅላቱን እያከካሉ ምን ነው ምን ነው እስከ ዛሬ ይህን ያህል ዓመት መሐንዲስ እያልኩኝ ያሳለፈ ጊዜ እኮ አስቆጨኝ። እንዲህ አይነት ቢዝነስ ያለበት ስራ እያለ እስከ ዛሬ ድረስ እንደዚህ መቆየቴ በጣም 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 አስቆጭቶኛል ብሎ ያ ልጅ እንግዲህ ልጅቷንም አገባ፣ ስራውንም በዛ ቀጠለ። በቃ ለማኝ ሆኖ ቀረ ማለት ነው። ይሄ ቢዝነስ በአሁን ሰዓት በጣም አጓጊ ከሚባሉ ቢዝነሶች ሆኗል። ነገር ግን ነገ የውመል ቂያማ በጣም አዋራጅ ነው። ከዱንያ በስተፊት ከአኼራ በስተፊት ደግሞ ዱንያ ላይ እያለህም በጣም ከአኼራ በስተፊትም ዱንያ ላይ እያለ በጣም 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 አስቀያሚ የሆነ ስራ ነው። أحبتي في الله እንግዲህ ይሄ ልመና የሚባለውን ነገር ሁላችን መዋጋት አለብን። እኛም ራሳችን እንዴት ነው ያለነው? ስራ ቦታ እንዴት ነው ያለነው? የምንወስደው ገንዘብ እየበቃን ካሰሪዎቻችን ገንዘብ እንለምናለን አንለምንም? መለመን ለምን አስፈለገ? አንድ ሰው ከሀገር ወጥቶ የተቀመጠው የወጣው ለምንድን ነው? ሊሰራ ነው፣ ሊጥር ነው፣ በቃ ሊተጋ ነው የወጣው። ስራ የሚሰራ ከሆነ ራሱ እየሰራ ሰዎችን እየረዳ ነው፣ በቃኝ አለኝ ብሎ። ከዛ ደግሞ ሰዎቹን ደግሞ ይጠይቃል። አላህ እንዲህ አይነት ዲን አለ እንዴ? أحبتي في الله እንዲህ አይነት ዲን አለ እንዴ? የለም እኮ። አንተ የተሰጠን ገንዘብ ለራስ የሚበቃህ ከሆነ፣ ከአቅም በላይ ከሆነ ሰዎች ጋር እርዳ የሚልም ዲን እኮ የለንም። አንተ ግን ለሰዎች እረዳለሁኝ እያልክ እዚህ የምትለምን ከሆነ ይሄ ፈጽሞ ተገቢ አይደለም ማለት ተገቢ አይደለም። أحبتي في الله። ስለዚህ የሚያጭበረብሩ ሰዎች እጅጉን በርክተዋል። እነሱን መጠንቀቅ አለብን። የመጀመሪያ ስራ። ሁለተኛ ደግሞ ራሳችንንም ደግሞ ይሄ ልመና ከሚባለው ነገር፣ ከመጠየቅ ከሚባለው ነገር፣ የሰዎችን ፊት ከማየት፣ ይሄ ልመና ከሚባል ነገር ራሳችንን ልናርቀው ይገባል ነው أحبتي في الله። وإلا ነገ يوم القيامة الله سبحانه وتعالى ዘንዳ የሚያጋጥመን እጣ ፈንታ እጅጉን አስፈላጊ ነው የሚሆነው ማለት ነው። እጅጉን አስፈላጊ ነው የሚሆነው ማለት ነው። ስለዚህ أحبتي في الله ይህ ልመና የሚባለው ነገር እጅጉን ትልቅ የሆነ ነውር ነው። ሙስሊም ሙእሚን ሁሌም ቢሆን ሰሪ ነው። ሁሌም ቢሆን ሰዎችን ለመርዳት እንጂ እሱ የሚከፍተው መንገዶችን የሚከፍተው ሰዎችን ለመርዳት እንጂ እሱ ተረጂ ለመሆን አይፈልግም። ሁሌም ስራን ይፈልጋል እንጂ ልመናን አይፈልግም ሙእሚን የሆነ ሰውና أحبتي في الله ሁሌም ቢሆን بارك الله فيكم እጃችን ከበላይ ይሁን፣ ከታች እንዳይሆን፣ አደራችሁን ከታች እንዳይሆን። ሁሌም ለጋሾች እንጂ ሁሌም ለማኞች ተቀባዮች መሆን የለብንም። በጣም አስቸጋሪ ችግር ካጋጠመን፣ በጣም ችግር ላይ ከሆነን ግን የዛን ጊዜ ያው ሊፈቀድልን ይችላል ማለት ነው። ግዴታ ነው፣ ግዴታ ነው። ግን ችግሩ ሳይገጥመን እኔ ከምለምን እቃ ኖሮኝ እቃዬን ሽጬ ብጠቀም ይሻለኛል አይደለም? የሰው ፊት ከማየት ንብረትን ሽጠ ነው መጠቀም። ጌጥ ካለ ጌጥሽን ሽጠ ጌጥን ሽጠን ነው እንጂ የሰዎችን ፊት ማየት የሙእሚን ባህሪ አይደለም። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.